በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ወደ ዮርዳኖስም ማዶ አታሻግረን፣ ወደ ዮርዳኖስም ማዶ አታሻግረን። ኦሪት ዘኍልቍ ምዕራፍ 32 ቁጥር 5። ክፍሉን በጸሎት መንፈስ ሆነን እናነባዋለን። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶች የተመቸ ስፍራ እንደነበረ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። እግዚአብሔር በእስራኤል ማኅበር ፊት የመታው ምድር አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያሊ፣ ሴባማ፣ ናባው፣ በያን ለእንስሶች የተመቸ ምድር ነው። ለእኛም ለባሪያዎች እንስሶች አሉን። እኛስ በአንተ ዘንድ ሞገስን አግኝተን እንደሆነ ይህን ምድር ለባሪያዎችህ ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ቅዱስ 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 እያሉ በመራድ በመንቀጥቀጥ የሚሰግዱልህ ቅዱሳን መላእክት የሚያከብሩህ የኛ ጌታ ከፍ ከፍ እናደርግሃለን። በዘባነ ኪሩቤል የገነንከው የነገስከው እግዚአብሔር፣ ምድርን በዓይነ ምሕረት የምታየው ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ አንተን እናመሰግንሃለን። ስለ ቸርነትህ ይሆኗል፣ ስለ ምሕረትህም ይህን ተቀዳጅተናል። እንዳደረግክልን በምታውቀው ልክ ክብር ምስጋናም ለአንተ ይሁን። ስለሰጠህን ስለዚህ ማለዳ፣ ስለተዘጋጀው ስለዚህ ገበታ፣ የባሪያዎችህን ልቦች ስላነቃቃ፣ እግሮቻችንን ፈተህ በሰላም ስላደረስህ፣ ሁላችን ካንተ እንሰማ ዘንድ በጸጥታ ስላስቀመጥከን ክብርም ምስጋናም ውዳሴም እልልታም ለገናናው ስምህ ይሁን። እንደ ቸርነትህ እኔን ባሪያህንና በስምህ የተጠሩትን ሕዝብህን ወዳጆችህን ሁሉ አቤቱ ይቅር በል። መተላለፋችንን ሁሉ አቤቱ ደምስስልን። ሀገራችን ኢትዮጵያን፣ ሕዝቧን፣ መንግስቷን ሁሉ አቤቱ ይቅር በል። ጌታ ሆይ የምናየውን የምንሰማውን ሁሉ አጣፍጠው። ስለ ቸርነትህ ጌታ ሆይ የቃልህን መገለጽ አብርሆት ደግሞ ለእኛ ለባሪያዎች ላክልን። ከእግዚአብሔር እንደሚሰማ ሆኖ መስማትን አድለን። የነቁ ጆሮች፣ የተጉ ልቦች፣ አንተን ለመታዘዝም ደግሞ የታጠቁ የአካል ክፍሎችን ለባሪያዎችህ አድለን። ከአካላታችን ከምኞቶቻችን ሁሉ አንተን የሚያሳዝን አንድም አይኖር። ስለ ምሕረትህ ታላቅነት ያየህልን እንድንወርስ ጸጋህን አብዛልን። ጊዜው ሰዓቱ ክብሩ ለአንተ በረከቱ ለእኛና ለሕዝብ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ወደ ዮርዳኖስም ማዶ አታሻግረን። በመጽሐፍ ቅዱስ ላይ ከምናገኛቸው አስደንጋጭ የሰው ድምጾች፣ አስደንጋጭ የሰው ምኞቶች አንዱ ኦሪት ዘኍልቍ ምዕራፍ 32 ቁጥር 5 ላይ ያለው ነው። የሰው ልጅ እግዚአብሔር እየባረከው ራሱን ይረግማል። የሰው ልጅ እግዚአብሔር ደጁን ከፍቶለት ሳለ በራሱ ላይ የምህረት ደጃፍ ይዘጋል። የሰው ልጅ እግዚአብሔር ያየለትን ትቶ ያየሁትን ካልጨበጥኩ ይላል። ስለዚህም እነዚህ ወገኖች ወደ ዮርዳኖስ ማዶ አታሻግረን አሉ። ወደ ዮርዳኖስ ማዶ አታሻግረን ያሉ ሁለት ነገድ ተኩል ናቸው። የሮቤል ነገድ፣ የጋድ ነገድ፣ የምናሴ ነገድ እኩሌታ፣ ሁለት ነገድ ተኩል ወደ ዮርዳኖስ ማዶ አታሻግረን አሉ። ኦሪት ዘሁልቁ ማለት ፍቺው የመቆጠር ሕግ ማለት ነው። በዚህ ክፍል ላይ እነዚህ ሁለት ነገድ ተኩሎች ተቆጥረዋል። አሁን ግን ራሳቸውን ሲቀንሱ እናያለን። ወደ ዮርዳኖስም ማዶ አታሻግረን አሉ። ሰው ከእግዚአብሔር መንግስት ቢጎድል ምክንያቱ ራሱ ነው። ሰው ከእግዚአብሔር በረከት ቢጎድል ምርጫው የራሱ ነው። እግዚአብሔር ሕይወትን አዘጋጅቷል፣ ከሰው ግን ፈቃድ ይፈልጋል። እግዚአብሔር በረከትን አዘጋጅቷል፣ ከሰው ግን ምርጫን ይፈልጋል። ስለዚህ እነዚህ ወገኖች ወደ ዮርዳኖስ ማዶ አታሻግረን ብለው ተማጸኑ። እንዴት ሰው ተማጽኖ እርግማንን ይጠራል? እንዴት ሰው ተማጽኖ እግዚአብሔር ካየለት ነገር ይቀራል? እንዴት ሰው ተማጽኖ ዳቦ የጨበጠ መስሎት ድንጋይ ይነክሳል? ወደ ዮርዳኖስ ማዶ አታሻግረን አሉ። የእስራኤል ልጆች ከግብፅ ምድር በታላቅ ኃይል በጽኑ እጅ ነው የወጡት። አንድ ሕፃን ልጅን እጁን ይዘን ልክ እንደምንወጣው እጁን ይዘን ከእሳት ከጥፋት እንደምናስመልጠው እግዚአብሔር ያንን ሕዝብ እጁን ይዞ ነው የመራው። ያንን ሕዝብ አስቡት። ያለ መርከብ ባህር የተሻገረ ነው። ያንን ሕዝብ አስቡት። ያለ ጦር መሳሪያ ያሸነፈ ነው። ያንን ሕዝብ አስቡት። ያለ ዣንጥላ ወይም ያለ ጥላ ፀሐይ ያልነካው ነው። ያንን ሕዝብ አስቡት። ያለ ሌማት እንጀራ ያልጎደለበት ነው። ያ ሕዝብ ያለ መቅጃ ውሃ ያልነጠፈበት ነው። እግዚአብሔር በከተማም እግዚአብሔር በበረሃም ያኖራል። ያ ሕዝብ ምንም በሌለበት ስፍራ እግዚአብሔርን ያየ ሕዝብ ነው። ያ ሕዝብ እግዚአብሔር በምንም እንደሚያኖር፣ እግዚአብሔር በቀትርም እንደሚያዘንብ ያየ ሕዝብ ነው። ነገር ግን ወደ ዮርዳኖስ ማዶ አታሻግረን አለ። ወደ ዮርዳኖስ ማዶ አታሻግረን ያሉት ምን አይተው ነው? ምን ተምነው ነው? እነዚህ ወገኖች በትንሽ ነገር የረኩ ነበሩ። እግዚአብሔር የሚያይልን ነገርና እኛ የምናየው ነገር እንደ ሰማይና እንደ ምድር የተራራቀ ነው። እኛ የምናየው ነገር እግዚአብሔር የሚያይልን ነገር ለየራስ ነው። ወደ ውስጥ ስንዘልቅ በደንብ እንረዳዋለን። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው ይላል። የሮቤልና የጋድ ነገድን ልባቸውን ያዛለ ምንድን ነው? እዚህ ጋር ብዙ እንስሶች ነበሯቸው፣ እዛ ጋር ደግሞ ለምለም ስፍራ ያያሉ። እነዚህ ወገኖች ወደ ኋላ ያስቀራቸው ከታላቁ ጥሪ ያዘገያቸው በረከታቸው ነው። በረከታችንን ከእግዚአብሔር በላይ ማየት ካልቻልን መንገድ ላይ እንቀራለን።
እግዚአብሔር የሰጠን ነገር ከእግዚአብሔር በላይ ከሆነብን መንገድ ላይ እንቀራለን። ብዙ ሰው የእግዚአብሔርን እጁን እንጂ የእግዚአብሔርን ልጁን አይፈልግም። የእግዚአብሔርን እጁን ይቀምስና የእግዚአብሔርን ልጅ ይገፋል። ብዙ እንስሶች ነበሯቸው። እነዚህ ብዙ እንስሶች የምስጋና ርዕስ ነበሩ። እነዚህ ብዙ ሀብቶች የምስጋና ርዕስ ነበሩ። ለእነዚህ ወገኖች ግን የማፈግፈግ ምክንያት ሆኑ። ብዙዎች ወደፊት እንዳይሉ ከሚያደርጓቸው ነገሮች አንዱ እንስሶች ናቸው፣ ወይም ሀብትና ንብረት ነው። ወገኖቼ ወደ እግዚአብሔር መንግስት የማያስገባ ሀብትና ንብረት ሀብትና ንብረት አይደለም። ወደ እግዚአብሔር መንግስት የሚያስገባ እምነት፣ ወደ እግዚአብሔር መንግስት የሚያስገባ ጽድቅ እርሱ ነው ሀብትና ንብረት። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። ወገኖቼ ሀብት በረከት ነው፣ በረከትም ሀብት ነው። ነገር ግን እግዚአብሔርን ለመከተል ተጨማሪ ፈተና እንዳይሆን መጠንቀቅ ያስፈልጋል። ለዚህ ነው እግዚአብሔር ሆይ ስትሰጠኝ አንተን የሚያከብር ነገር ስጠኝ ብለን መለመን ያለብን። ስትሰጠኝ አንተን የሚያከብር ነገር ስጠኝ ብለን መለመን ያለብን ለዚህ ነው። ብዙ እንስሶች ነበሯቸው። ብዙ እንስሶች ስለነበሯቸው በደለኞች አይደሉም፣ ኃጢአተኞችም አይደሉም። ነገር ግን ብዙ እንስሶች ከታላቁ ሰልፍ አስቀሯቸው። ብዙ እንስሶች ከእግዚአብሔር ጉባኤ ለዩአቸው። ብዙ እንስሶች ሐሳባቸውን ከእግዚአብሔር ሐሳብ አዘገዩባቸው። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶች የተመቸ ስፍራ እንደሆነ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። ብዙ እንስሶቻቸውን አዩ፣ ባሻገር ደግሞ የተመቸ ስፍራ አዩ። ለምን የተመቸ? ለእንስሶች የተመቸ። ስለዚህም ዮርዳኖስን መሻገር አያስፈልገንም። እግዚአብሔር ዮርዳኖስን ተሻግራችሁ ውረሱ ብሎ ነበር። የሚወረስ እዚህ አግኝተናል። ስናየው ለምለም ነው፣ ስናየው መልካም ነው። እዚህ መሆን ይሻለናል። ከዚህ በኋላ በጦርነት ከዚህ በኋላ በመንገድ መዛል አንፈልግም። በጦርነት ማለቅ፣ በመንገድ መዛል አንፈልግም። በዚህ ዓለም ላይ የምንኖርበት ዋነኛው ነገር እንስሶቻችን ናቸው። ለእነርሱ ደግሞ የተመቸ ስፍራ አግኝተናል። ሕይወት ከእንስሶች ስታንስ፣ ሕይወት ከሀብት ስታንስ፣ ሕይወት በምድር ላይ ካለው ቁሳቁስ ነገር ስታንስ፣ ዮርዳኖስን አታሻግረን ሲሉ የሚያጡት ብዙ ነገር አለ። የሚቀርባቸው ብዙ ነገር አለ። የመጀመሪያው ምሪት ይቀርባቸዋል። ሙሴ ከዚህ በኋላ መሪያቸው አይሆንም። ለብዙ ዘመናት ለ40 ዓመታት ከመራቸው ከሙሴ ጋራ በእንስሶቻቸው ተለያዩ። ልብ አድርጉ። እግራቸው ባይሄድም ልባቸው ሄዷል። እግራቸው ባይሄድም ልባቸው ሄዷል። የተመኙትን ሰው እንዲያጸድቅላቸው፣ የፈለጉትን ሙሴም ይሁን እንዲላቸው ፈልገዋል። ዮርዳኖስን ካልተሻገሩ አሁንም የሚቀርባቸው ነገር አለ። ከእግዚአብሔር ጉባኤ ይለያሉ። ከእግዚአብሔር ጉባኤ ይለያሉ። ከእግዚአብሔር አንድነት ይለያሉ። ያ ስብስብ የተዋጀ ስብስብ ነበረ። በበጉ ደም የወጣ ወገን ነበረ። እግዚአብሔር የተዋጋለት ሕዝብ ነበረ። ከዛ ይለያሉ። መንፈሳዊ ሌጣነታቸው አላስፈራቸው፣ ያሳሰባቸው እንስሶቻቸው ናቸው። ከእግዚአብሔር ጉባኤ ከወንድምና ከእህት እንስሶች በለጡባቸው። አሁንም ዮርዳኖስን ካልተሻገሩ የሚቀርባቸው ነገር አለ። ከእግዚአብሔር ታቦት ይለያሉ። ከቃል ኪዳኑ ታቦት ይለያሉ። ይሄ ማለት ምን ማለት ነው ስንል ከእግዚአብሔር ይለያሉ። ከእግዚአብሔር ጥበቃ ወጥተው በራሳቸው ጥበቃ ለማደር በጊዜያዊ ድል፣ በጊዜያዊ ምቾት፣ በጊዜያዊ ሀብት ተታለሉ። ስለዚህ ዮርዳኖስን የማይሻገሩ ከሆነ የእግዚአብሔር የጥበቃ እጅ ያጣቸዋል። ከእግዚአብሔር የጥበቃ እጅ ይለያሉ። አሁንም ከእግዚአብሔር ታቦት ለመለየት እንስሶቻቸው በለጡባቸው። ወገኖቼ ሕይወታችንን በዋጋዋ ካልያዝናት ከእንስሳም ታንስብናለች። ሕይወታችንን በዋጋዋ ካልያዝናት ከንብረታችንም ታንስብናለች። ሰው ሁሉ ሊያደርግ የሚገባው አንድ ነገር ነው። እንስሶቹን ሁሉ ስለ መንፈሳዊ ሕይወቱ መገበር አለበት። አሁን ግን መንፈሳዊ ሕይወታቸውን በሙሉ ስለ እንስሶቻቸው እየገበሩ ነው ያሉት። በስጋ ላለመክሰር እንስሶቻቸው እንዳይጎዱ በነፍሳቸው ጨከኑ። ወገኖቼ በዚህ ዓለም ላይ የሚደነቅ ሰው ካለ ያለ ቃሉ ተረጋግቻለሁ የሚል ሰው ነው። ውሸቱን ነው። በዚህ ዓለም ላይ የሚደንቅ ሰው ካለ ነፍሱን በስጋው የለወጠ ነው። ስጋን የገደሉ ሰዎችን ጨካኝ ስንል ነፍስ የገደሉማ እንዴት ጨካኝ ናቸው? በዓለም ላይ ያሉ ጨካኞች ሁሉ በራሳቸው አልጨከኑም። እነ ሳዳም ሁሴን ሽጉጥ ይዘው ነው የተገኙት። ስንቱን ሰው በኬሚካል ፈጅተዋል። የሊቢያው መሪ እንደዚሁ አስፈሪ ሰው ነበረ፣ በራሱ አልጨከነም። ጨካኞች በራሳቸው አልጨከኑም። በነፍሱ የሚጨክን የጨካኞች ጨካኝ ነው። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶቻቸው የተመቸ እንደነበረ ባዩ ጊዜ። እንመለስ አሁንም ወገኖቼ፣ ከ12 ነገደ እስራኤል 2 ነገድ ተኩል ወደኋላ መመለስ በጣም ከባድ ነው። ከባድም ኪሳራ ነው። ወደኋላ የሚመልሳቸው ነገር ምንድን ነው? አንደኛ እንስሶቻቸው፣ ሁለተኛ ለእንስሶቻቸው የሚሆነው የተመቸው ስፍራ። ይሄ መመለስ እግዚአብሔርን መካድ ነው። ይሄ መመለስ እግዚአብሔር ካየልን ነገር መቅረት ነው። ይሄ መመለስ በትንሹ መርካት ነው። አዳምን ላስታውሳችሁ ወዳጆቼ፣ አዳም ከፀሐይ በታች ያለው ሁሉ የሱ ሆኖ አልረካም። እነዚህ ወገኖች ደግሞ እግዚአብሔር ያዘጋጀላቸው ትልቅ በረከት አለ። በትንሹ ረኩ። እግዚአብሔር እርኩ ባለን ነገር ገና የውሃ ጥም ይዞናል። እግዚአብሔር ገና ነው በሚለን ነገር ደግሞ ረክተናል። ብዙዎቻችን ገንዘብን አልረካንም፣ ጸሎት ረክተናል። ብዙዎቻችን ዝናን አልረካንም፣ ነገር ግን እግዚአብሔርን መከተል ረክተናል። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶቻቸው የተመቸ ስፍራ እንደነበረ ባዩ ጊዜ ማንን ታስታውሳላችሁ? ባዩ ጊዜ የሚለውን ስታስቡ ማንን ታስታውሳላችሁ? ማየት ቀላል እንዳይመስላችሁ ወገኖቼ። ሎጥን ታስታውሳላችሁ። ሎጥና አብርሃም ንብረታቸው ከብቶቻቸው እየበዙ መጡ። በረኞች መካከል ጠብ ተነሳ። አብርሃም አስተዋይ ነበረ፣ አርቆ አየ። በረኞች የጀመረ ጦርነት ወደ ባለቤቶች እንደሚደርስ ገባው። ወገኖቼ ጠብ በዓለም ላይ ትንሽ ነው፣ ካልተቀጨ ግን ተራራም ያህል ነው። ሰውየው በመንገድ ሲሄድ አንድ ትንሽ ነገር አገኘ፣ ብድግ አደረጋት። ማነሽ አንቺ አላት። ጠብ ነኝ። እንዲህ ትንሽ ሆነሽ ነው ዓለምን የምታፋጅው? አዎ፣ ስጀመር ትንሽ ነኝ፣ ካሳደጉኝ ግን አለማህል አለው። አብርሃም አስተዋለ፣ ትንሹ ነገር እንደሚያድግ ገባው። ወገኖቼ በትንሹ ችግር ይሉኝታ ከያዛችሁ ለትልቅ ችግር ራሳችሁን እየዳረጋችሁ ነው፣ እየዳረጋችሁ ነው። ይሉኝታ እውነትን አያሸንፍም። ይሉኝታ እውነትን አያሸንፍም። ስለዚህ ነገን ማየት ያስፈልጋል። የነገን ፍቅር የሚያደፈርስ የነገን አንድነት የሚፈታ ከሆነ ትንሽ ነው ብለን ልንንቀው አይገባም፣ ልንቀጨው ይገባል። ለምን ስንል እኛ ተኝተን የማይተኛ ነገር ቢኖር ጠብ ነው። እኛ ተዘናግተን የማይዘናጋ ነገር ቢኖር ጠብ ነው። አብርሃም ባሻገር አየ፣ እኛ ወንድማማቾች ነን። ሎጥ ና አለው፣ ምድሩን ይኸው ሰፊ ነው፣ ምን ያጣላናል? አይገርማችሁም ወገኖች? ምድሩ እኮ ሰፊ ነው፣ ምን ያጣላል? እግዚአብሔር እያንዳንዱን ሰው ወደዚህ ዓለም ሲያመጣ እያንዳንዱ ሰው ደግሞ በሞት እየጠራ ነው። እየተተካካን እኮ ነው ያለነው። እግዚአብሔር መሬቱንና ነዋሪውን አመጣጥኖ ነው ፍጥረትን ወደዚህ ዓለም የሚያመጣው። መሬት ምን ያባላናል ወገኖቼ? ምን ያባላናል? የምታዩት አይደለ እንዲህ የሚደርሰው አደጋ። እንኳን የመኖሪያ መሬት የመቀበሪያ መሬት የለንም። ትቢያ ነው የምንሆነው እኮ ወገኖቼ። እንኳን ስለ መሬት ልንጣላ ይቅርና እንኳን ስለምንኖርበት ወገኖቼ የምንቀበርበትም ካገኘን እድለኞች ነን፣ እድለኞች ነን። ምድሩ ሰፊ ነው ወገኖቼ፣ ምድሩ ሰፊ ነው። ምን ያጣላል? ሰውም እኮ ብዙ ነው ወገኖቼ። አንድ ሰው ከዳችሁ ማለት 7 ቢሊዮን ህዝብ ከዳችሁ ማለት አይደለም። እልፍ በሉ፣ እግዚአብሔር የተሻለ ይሰጣችኋል። ወገኖቼ ለምንድን ነው አንድ ነገር ጣዖት የሚሆንብን? ለምንድን ነው አንድን ነገር እያየን የምንሞተው? አንድ ነገርን እያየን ስንሞት ለዘላለም አይናችን ላይ የሚቀረው ያ ምስል ነው። አንድን ነገር እያየን እንሞታለን። አንድ እድል ሲበላሽ ሁሉም ተበላሽቷል እንላለን። አንድ ሰው ሲከዳን ሁሉ ሰው ከዳ እንላለን። አንድ ስፍራ የማይሆን ሲሆን ሁሉም አይሆንም እንላለን። ክርስቲያን የዜሮ ብዜት የለውም የለውም። ክርስቲያን ተስፋ አድራጊ ነው ወገኖቼ። ምድሩ ሰፊ ነው፣ እኛ ደግሞ ወንድማማቾች ነን። አንተ የምስራቁን ብትመርጥ እኔ የምዕራቡን እመርጣለሁ። አንተ ያንን ብትይዝ እኔ ይህንን እይዛለሁ። ምን ያጣላናል? በዚህ ጊዜ ሎጥ ውስጡ ስግብግብ ሆነ። የለመለመውን መሬት አየና እኔ ያኛውን ወስዳለሁ አለ። ይሁንልህ አለው። ለአብርሃም ደረቅ መሬት ቀረ። ያቺ ያያት መሬት ያያት ምድር እንደ እግዚአብሔር ገነት ያማረች ነበረች። ነገር ግን ሰዶም ነበረች፣ የእሳት ቀጠሮ የሚጠብቃት፣ በውስጧ የሚኖሩ ሰዎችም ክፉዎች ነበሩ ይላል። ለአብርሃም ግን ደረቅ መሬት ነበር የተወለት። ደረቁ ከእግዚአብሔር ጋር ለመለመ። ያለ እግዚአብሔር ገነት የመሰለችው ሰዶም የእሳት ክምር ሆነች። ባየ ጊዜ፣ ዓይኑን አቅንቶ ባየ ጊዜ፣ ወገኖቼ በዓይናችን የምናየው ሁሉ የእሳት ራት ነው። እግዚአብሔር ያየልን ግን መልካም ነው። ዓይናችን ከመረጠው ለምለም እግዚአብሔር ያየልን ደረቅ የሚለመልም ነው። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። ወገኖቼ ተጨማሪ ሀብቶች ተጨማሪ ፈተናዎች እንደሆኑ ማሰብ አለባቸው። ወደ እግዚአብሔር መንግስት ለመግባት ገንዘብ ተጨማሪ ፈተናም ነው። ለዚህ ነው ጌታ ባለጠጎች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ በቀዳዳ ቢሾልክ ይቀላል ያለው። ብዙ እንስሶች ብዙ ሀብቶች ያሏቸው ሰዎች የእግዚአብሔርን ጉዞ መጓዝ አይፈልጉም። እንደምታውቁት ነው የሚሉት። ሲጀምሩ ይሄ ነው። ብዙ ሰው አስተዳድራለሁ፣ እኔ ማለት የአንድ መርከብ ወይም ደግሞ የአንድ ባቡር ካፒቴን ነኝ። ስቆም የተሳፈረው ሰው በሙሉ ይቆማል። ሰራተኞቼ በሙሉ ይራባሉ። እናንተ ጸልዩ፣ ከተቻለ እኛ እንመጸውታለን። ነፍስን ምጽዋት አይተካትም። ጸሎትን ምጽዋት አይተካውም። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። ከ12ቱ ነገዶች ተለይተው ተነጥለው እንዲወጡ ያደረጋቸው እንስሶቻቸው ናቸው። ከወንድሞቻቸው ፍቅር የእንስሶቻቸው ፍቅር በለጠ። ወገኖቼ ገንዘብ ንብረት ፍቅር ነው። ከወንድም ፍቅር ይለያል። ሲጠነክር ደግሞ ከእግዚአብሔርም ፍቅር ይለያል። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶቻችን የተመቸ ስፍራ እንደነበረ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማህበሩንም አለቆች እንዲህ ብለው ተናገሯቸው። ወገኖቼ ለመክዳትም መንፈሳዊ መንገድ ይጠቀማሉ። ወደኋላ ለመቅረትም የእግዚአብሔር ሰዎችን ያነጋግራሉ። ወደ ሙሴና ወደ ካህኑ የመጡት ሐሳባቸውን እንዲያጸድቁላቸው እንጂ እንዲመክሯቸው አልነበረም። የእግዚአብሔርን አገልጋዮች ወገኖቼ ወስነን ከማማከር አለማማከር ይሻላል። አጽድቁልኝ ተብሎ የእግዚአብሔር ሰው ጋር አይመጣም። ፈቃደ እግዚአብሔርን ጠይቁልኝ፣ ያላየሁትን በመንፈሳዊ ዓይን ተመልከቱልኝ ተብሎ ይመጣል እንጂ አጽድቁልኝ ብሎ ወደ እግዚአብሔር አገልጋዮች መምጣት እግዚአብሔርን መናቅ ነው። እግዚአብሔርን መናቅ ነው። የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማህበሩንም አለቆች እንዲህ ብሎ ተናገሯቸው። ወገኖቼ ለምን የተናገሯቸው ይመስላችኋል? እናንተ እንዴት ከሰልፉ ተነጥላችሁ ከወንድሞቻችሁ ወደኋላ ብላችሁ ስግብግብ ሆናችሁ እንስሶቻችሁን አስቀድማችሁ እንዴት ተመለሳችሁ ሲባሉ ሙሴም ያውቃል፣ ካህኑም ያውቃል፣ አሳውቀናል እኮ። የማህበሩም አለቆች እንዲህ ብለው ተናገሯቸው። ወገኖቼ ማሳወቅ ማለት ንግግሩን ምርጫውን ትክክል ማድረግ አይደለም፣ አይደለም ወገኖቼ። ብዙ ሰዎች ስህተታቸው አይጨንቃቸውም። ስህተታቸውን ለጆሮ ካስለመዱ ግን ይረጋጋሉ። ስህተታቸውን ካበሰሩ በኋላ ይረጋጋሉ። ጆሮን ማስለመድ ማለት እግዚአብሔርን ማሳመን ማለት አይደለም፣ አይደለም። እግዚአብሔር አሉ በእስራኤል ማህበር ፊት የመታው ምድር። ልብ አድርጉ። ውጊያውን የተዋጋው ማን ነው? እግዚአብሔር ነው። እግዚአብሔር ያሸነፈውን ምድር እኛ እንውሰድ እያሉ ነው። እግዚአብሔር ደግሞ የመታው ያንን ምድር ለእስራኤል እንጂ ለሁለት ነገር ተኩል አልነበረም። ልብ አድርጉ። የብዙዎችን ድል የግላቸው አደረጉት። የእግዚአብሔርን ድል እግዚአብሔርን ለመክጃ ተጠቀሙበት። እግዚአብሔር በሰጠ ፈውስ የሚሸፍት ወገኖቼ፣ እግዚአብሔር ባስታገሰልን ጠላቶች ማመስገን ሲገባ ወደኋላ የሚል በጣም ምስኪን ሰው ነው። ምስኪን ሰው ነው። እግዚአብሔር በእስራኤል ማህበር ፊት የመታው ምድር አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያሊ፣ ሴባማ፣ ናባው፣ በያን ለእንስሶች የተመቸ ምድር ነው። የሚደንቅ ነው ወገኖች። የሞኝ ዘፈን ሁልጊዜ አበባዮሽ ነው አሉ። እንስሶቻችን ነው የሚሉት፣ እንስሶቻችን ነው የሚሉት። ሁሉን ነገር የሚለኩት በእንስሶቻቸው ነው፣ በእንስሶቻቸው ነው ወገኖቼ። ከዮርዳኖስ ማዶ ሲቀሩ አንደኛ ከእግዚአብሔር ጥበቃ ውጭ ይሆናሉ። ከእግዚአብሔር ጥበቃ ውጭ የሆነ አጥሩ ቢጠብቅም ጠላት ይደፍረዋል። ከእግዚአብሔር ጥበቃ ውጭ የሆነ የጦር ኃይል ቢኖረውም አያሸንፍም። ድል ከእግዚአብሔር እንጂ ድል በጉልበት አይደለም። ይሄ ብቻ አይደለም ወገኖቼ። ያ የእግዚአብሔር ታቦት በሚሰፍርበት ጊዜ፣ ያ የእግዚአብሔር ታቦት በሚያርፍበት ጊዜ በታቦቱ ዙሪያ ነበር ህዝቡ የሚሰፍረው።
ስለዚህም እግዚአብሔር በመካከላችን አለ ብሎ ያ ሕዝብ ይረጋጋ ነበረ። አሁን ግን ከአማኑኤል እየተለየ ነው ያለው። ከዮርዳኖስ ማዶ ሲለይ እግዚአብሔርን ከቦ መኖርን ያጠዋል። እግዚአብሔር በዙሪያችን፣ እግዚአብሔር በመካከላችን ነው። በመካከላችን በመሆኑ መልሳችን ነው። እሱን እያየን እንረጋጋለን። በዙሪያችን በመሆኑ ደግሞ የማያስደፍር ቅጥራችን ነው። በጠላቶቻችን ላይ በክፉ ቀን ላይ እንደፍራለን። ይሄ ብቻ አይደለም ወገኖቼ፣ በበደሉ ጊዜ ሸክማቸውን የሚያወርዱበት ያንን የእግዚአብሔርን መሠዊያ ያገኙ። ከመሠዊያው ርቀው ነው የሚኖሩት። ከመንፈሳዊ አንድነት ርቀው ነው የሚኖሩት። ከጉባኤ እግዚአብሔር ርቀው ነው የሚኖሩት። ለእንስሶቻችን የተመቸ ምድር ነው፣ ለእኛም ለባሪያዎችም እንስሶች አሉን። እኛስ በአንተ ፊት ሞገስን አግኝተን እንደሆነ ይህንን ምድር ለባሪያዎች ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን አሉ። በጣም የሚደንቅ ነገር ነው ወገኖቼ። ራሱ ላይ በሩን የዘጋ ማን ይከፍትለታል? ወገኖቼ ራሱ ላይ በሩን የዘጋ ማን ይከፍትለታል? ለነፍሱ እምቢ ያለ ሰው ማን እሺ ይልለታል? እነዚህን ሰዎች ትንሽ እንዘንላቸው እስቲ፣ ትንሽ እንራራላቸው ወገኖቼ። 40 ዓመት በምድረ በዳ ላይ የተጓዙት ከነዓንን ለመውረስ ነው። የ40 ዓመት ልፋታቸው መና ሊሆን ነው። ጉዞ የተጀመረው በእግዚአብሔር ነው። አጨራረሱ በራሳቸው ነው። ከዮርዳኖስ ማዶ ተነጥለው ብቻቸውን ለመኖር ወሰኑ። ምክንያቱ ማን ነው? እንስሶቻቸው። እንደውም ዝቅ ብለውም አላቆሙም። ሙሴ ከገሰጻቸው በኋላ ግድ የለም አሉ። ለልጆቻችን ከተሞች፣ ለእንስሶቻችን በረቶች በዚህ እንስራ ተውን አሉ። እንዴት ሰው ለምኖ ይሞታል ወገኖቼ? እንዴት ሰው ተማጽኖ ከበረከት ይለያል? አዳምን ታስታውሳላችሁ። ከእግዚአብሔር የተለየው ሚስቱን ብሎ ነው። ካህኑ ኤሊ ከእግዚአብሔር የተለየው ልጆቹን ብሎ ነው። እነዚህ ወገኖችም ንብረታቸውን ልጆቻቸውን ብለው ከእግዚአብሔር ሊለዩ ነው። ለልጆቻችን ከተሞች እንስራ። ዛሬ ያለው ጭንቀት ይህ አይደለ ወገኖቼ? የልጆቻችንን ኑሮ ጭምር ጭርስ አድርገነዋል። ቤት ልስራላቸው፣ ፋብሪካ ላቁምላቸው፣ እኔ እንደኖርኩት እንዲኖሩ አልፈልግም። ተመች ምን ይኖሩ ልጆቹ? ለልጆቻችን ከተማ ለመስራት ነው ጭንቀታችን። ያን ጊዜ ከእግዚአብሔር እንለያለን። ቃሉን የምንሰማበት ጊዜ የለንም። የእግዚአብሔርን ጉባኤ የምንቀላቀልበት ሰዓት የለንም። እግዚአብሔርን የምናስብበት ዘመን የለንም። ወገኖቼ እድሜ የሚበቃን በልኩ ስንኖረው ነው። እድሜ የሚበቃን ያለኝ ይበቃኛል ስንል ነው። እነዚህ ወገኖች ስለ ልጆቻቸው ስለ እንስሶቻቸው ከእግዚአብሔር ተለዩ። እኛን ላይመቸን ይችላል ነው ሐሳቡ። ግን እንስሶቻችንን ልጆቻችንን ከተመቸ ይሁን። ወገኖቼ እግዚአብሔር ከሌለበት ከፍታ እግዚአብሔር ያለበት ዝቅታ ይሻላል። እግዚአብሔር የሌለበት ከፍታ ወደ ዝቅታ ነው የሚያድገው። እግዚአብሔር ያለበት ዝቅታ ግን ወደ ከፍታ ነው የሚሄደው። እነዚህ ሰዎች ይሄንን ምድር መምረጣቸው አንድ ታላቅ ነገር አመጣ። በእስራኤል ልጆች ላይ የጉዞ መዳከም አመጣ። ወገኖቼ መበርታታችሁ የሚያበረታቸው አሉ፣ መድከማችሁ የሚያደክማቸው አሉ። የእግዚአብሔርን ዓላማ ጫፍ ለማድረስ የምንገሰግሰው ለራሳችን ብቻ ብለን አይደለም፣ ስለ ሌሎች መበርታትም ብለን ነው። ሙሴ የተናገረው ላንብብላችሁ። ሙሴም ለጋድና ለሮቤል ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? ወንድሞቻችሁ በጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? እነዚህ ሰዎች ምን ሆነዋል ማለት ነው? ራስ ወዳድ ሆነዋል። እኔን ከተመቸኝ ወንድሞቼ አይመለከቱኝም እያሉ ያሉት በጣም ያሳዝናል። የእግዚአብሔር ሕዝብ ወደ ጦርነት እየወጣ የግል ምቾትን ማሰብ፣ የእግዚአብሔር ሕዝብ ገና ለድል እየተዋጋ በትንንሽ ድል መቅረት በእውነት ያሳዝናል። ወገኖቼ ዛሬ በዓለም የምናገኛቸው ከበሬታዎች ትንንሽ ድሎች ናቸው። የምናገኛቸው የስጋ ጥቅማ ጥቅሞች ትንንሽ ድሎች ናቸው። እግዚአብሔር ያየልን ድል ግን ከነዓን ነው። ሙሴም ለጋድና ለሮቤል ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? እግዚአብሔር ወደሚሰጣችሁ ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታደክማላችሁ? ይሄ ምድር ለራሳቸው የቆረሱት ነው፣ እግዚአብሔር የሰጣቸው አይደለም። ወደኋላ መተን እናየዋለን ወገኖቼ። ይሄንን ምድር አጡት። የሚያግዟቸው ወንድሞች አልነበሩም። ብቻቸውን ተነጥለው ስለተቀመጡ በሳኦል ዘመን ተደመሰሱ። ነገር ግን የዛን ሕዝብ ልብ ምን አደረጉ? አዛሉ። ሙሴ አንድ ታሪክ ይጠቅስላቸዋል። ከዚህ በፊት 12 ሰላዮችን ወደ ከነዓን ልከን ነበረ። 10ሩ ሽብር ይዘው መጡ። ጠላቶቻቸውን ትልቅ አድርገው እግዚአብሔርን አሳንሰው። ልብ አድርጉ፣ ጠላቶቻችሁ ትልቅ ሲሆንባችሁ እግዚአብሔር አንሶባችኋል ማለት ነው። እግዚአብሔር ትልቅ ሆኖ ሲታያችሁ ችግራችሁ ትንሽ ሆኖ ይታያችኋል። እግዚአብሔር ይመስገን። 10ሩ የሽብር ወሬ ይዘው መጡ። በዛ ያሉ ሰዎች ቁመታቸው አሉ ሰማይ ጠቀስ ነው፣ ምሽጎቻቸው የማይደፈሩ ናቸው። ከነዓን ይቅርብን አሉ። ህዝቡ ሁሉ ልቡ ተስፋ ቆረጠ። በምድረ በዳ ልትፈጁን ነው ወይ ያወጣችሁን? አለቃ ሹመን ወደ ግብፅ እንመለስ አለ። ሁለት ሰዎች ካሌብና ኢያሱ፣ እግዚአብሔር ከኛ ጋር ነው፣ በፊታችን እግዚአብሔር እንደ ትቢያ ያደርጋቸዋል፣ ተነሱ እንውረስ አሉ። ነገር ግን ያ ህዝብ ፈቃደኛ አልነበረም። ስለዚህ ከ20 ዓመት ጀምሮ ያለው ያ ትውልድ በምድረ በዳ ላይ እንዲቀር 40 ዓመት ተፈረደበት። በእስራኤል ጉዞ ውስጥ እነዚህ ሁለት ነገድ ተኩሎች ሁለተኛውን ታላቅ ቁጣ፣ ሁለተኛውን መቅሰፍት ሊያመጡ እየተነሳሱ ነው ያሉት። እርሱም አባቶቻችሁ እነሆ የእስራኤልን መዓት፣ እነሆ የእግዚአብሔርን መዓት በእስራኤል ላይ አብዝታችሁ ትጨምሩ ዘንድ እናንተ የኃጢአተኛ ትውልድ በአባቶቻችሁ ፋንታ ቆማችኋል። እርሱን ከመከተል ብትመለሱ እርሱ ሕዝቡን በምድረ በዳ ደግሞ ይተዋል፣ ይህንንም ሕዝብ ሁሉ ታጠፋላችሁ። የሁለት ነገድ ተኩል ወደኋላ መመለስ በእግዚአብሔር ቁጣ ለሕዝቡ ሁሉ የመጥፋት ምክንያት ሊሆን ይችላል። የጥቂቶቻችን መድከም ወገኖች የብዙሃን መድከም ሊሆን ይችላል። የጥቂቶቻችን ከመንፈሳዊ ሕይወት ወደኋላ ማለት ለብዙዎች መካድ ምክንያት ሊሆን ይችላል። እምንበረታው ስለ ሌሎችም ስንል ነው። ወደፊት የምንለው ስለሚያዩን ጭምር ነው። ወገኖቼ ልብ ከዛለ የተሸነፈን ጦር እንኳን መማረክ አይቻልም። ልብ ከበረታ የጸና ምሽግን ማፍረስ ይቻላል። ስለዚህ ጠላቶቻቸው የእስራኤልን አካል ሲዋጉ የእስራኤል አካል የሆኑት የእስራኤል ወገን የሆኑት እነዚህ ነገዶች ግን ልብ እየተዋጉ ነው ያሉት። ለሕዝቡ የእምነት ፈተና የእምነት መንሸራተት እየሆኑ ነው ያሉት። አሁንም ወደ ሙሴ እንደገና ቀርበው ማማከር ጀመሩ። ግድ የለም በዚህ ለልጆቻችን ከተሞች እንስራ፣ ለከብቶቻችንም በረት እንስራ፣ አብረን እንዋጋለን። ተዋግተን ሌሎቹ ከወረሱ በኋላ እኛ እንመለሳለን። ሁለት ጉዳት እዚህ ውስጥ ተመልከቱ። አንደኛ ልጆቻቸውና ሚስቶቻቸው እግዚአብሔር ያለውን ምድር ሳያዩ ቀሩ። ወገኖቼ ሳያዩ ቀሩ። ምድራዊ ነገርን ሀብትን ብቻ ስናሳድድ ቤተሰቦቻችንን እግዚአብሔር ካየላቸው ነገር እናስቀራቸዋለን፣ እንጎትታቸዋለን፣ ወደኋላ እናደርጋቸዋለን። በምድራዊ ሩጫ ውስጥ ያሉ ሰዎች ቤተሰቦቻቸውን የመጎተት አቅማቸው ከባድ ነው። እኔ ብቻዬን እየለፋው፣ እኔ ብቻዬን እየሮጥኩ እናንተ እግዚአብሔርን እንዴት ትላላችሁ? እኔ አላምንም ማለት ነው። ስለዚህ ቤተሰቦቻቸው እንዳያዩ አደረጉት። ሁለተኛ ተዋግተዋል፣ ግን አልወረሱትም። አይተዋል፣ ግን አላገኙትም። አይተው የከሰሩ ትውልድ ሆኑ። ውጊያው አልቀረባቸውም። ከተማዎቹንም እግዚአብሔር ያለውንም ከነዓንን ማየት አልቀረባቸውም። ነገር ግን የማይኖሩበትን ሀገር አዩ። አዎ ወገኖቼ፣ ከእግዚአብሔር ጦርነት እግዚአብሔር ካየልን ነገር ወደ ኋላ ስንመለስ ጦርነቱም አይቀርም፣ ግን በረከቱ የለም። ትግሉ አይቀርም፣ በረከት የለም። ወገኖቼ ትግሉ ያለው ስለ መውረሳችን እንዳይመስላችሁ የእግዚአብሔር ስለመሆናችን ነው። መከራው ላይ ለቅሽ ዓለሙ አያምልጥሽ ይባላል። ወገኖቼ መከራው ላይ ለቀን፣ ፈተናው ላይ ለቀን ለምንድን ነው መንፈሳዊ በረከት የሚያመልጠን? በዚህ ጊዜ ልባቸው የማይመለስ መሆኑን ሙሴ ሲያይ ለኢያሱ ነገረው። የተስፋይቱን ምድር በወረሳችሁ ጊዜ እነዚህ ወገኖች እስከ መጨረሻው ተዋግተው ከሆነ ያሉትን መሬት ይውሰዱ። እግዚአብሔር እንኩ ብሎ ሲሰጥ እንጂ ያውላችሁ ብሎ ሲሰጥ አደጋ ነው። ለኢያሱ ለተተኪው ነገረው። እነዚህ ሰዎች እስከ መጨረሻው ድረስ ያውኩሃል። አካላቸው የወጣ ልባቸው የቀረ ነው። በአካል ዘምቶ ወገኖቼ በእግር መጥቶ በልብ ከመቅረት እግዚአብሔር ይሰውረን። አዎ ይሰውረን እግዚአብሔር። ብዙ ሰው መጥቷል እግሩ እኮ ብዙ ሰው እያገለገለ ነው ያለው። ብዙ ሰው ለእግዚአብሔር እየዘመተ ነው ያለው። ልቡ ግን ዓለም ነው ያለው። ልባቸውን ገለዓድ አስቀምጠው እግራቸው ግን ከነዓን ነው ያለው። አስጠነቀቀው። እስከ መጨረሻው ድረስ ያውኩሃል። ስለዚህ አይተ የነኝን ሰዎች ነገር በልዩ ሁኔታ እንድታስተናግድ አለው። ኢያሱ የመጀመሪያ ስራውን ያደረገው እነኝን ሰዎች ማነጋገር ነው። ሙሴ ከሞተ በኋላ ኢያሱ እግዚአብሔር ተራው ያንተ ነው ውጣ አለው። በዚህ ጊዜ የሮቤልን፣ የጋድን፣ የምናሴ ነገድ እኩሌታን ጠራ። መጽሐፈ ኢያሱ ምዕራፍ 1 ቁጥር 10 እስከ 18። መጽሐፈ ኢያሱ ምዕራፍ 1 ቁጥር 10 እስከ 18። ኢያሱ ለምን የስራው መጀመሪያ ያደረጋቸው ወገኖቼ? ለብዙ ዘመን ለእግዚአብሔር አገልጋዮች ሳይቀር የልብ ሸክም ሆነዋል። ለምን? እግራቸው የመጣ ልባቸው ያልመጣ ነው። ያ ብቻ እንዳይመስላችሁ ወገኖቼ። ከነዓን የተባረከ መሬት ቢሆን እንኳ ለመቅረት ቢያምራቸው እንኳ በዛ በገለዓድ ቀብድ አስቀምጠው መጥተዋል። ሚስቶቻቸውን፣ ልጆቻቸውን፣ ከብቶቻቸውን አስቀምጠው መጥተዋል። ከባድ ነው ወገኖቼ። ወንበሬን ማንም እንዳይቀመጥ ብሎ የመጣ ሰው መሄዱ አይቀርም። የመጠጥ ወንበሩን ክፍት አድርጎ የመጣ፣ የዝና ወንበሩን ክፍት አድርጎ የመጣ መመለሱ አይቀርም። ስለዚህ እነዚህ ሰዎች የእግዚአብሔር በረከት እንዳይማርካቸው ከኋላቸው ገመድ አስረው ነው የመጡት። መጽሐፈ ኢያሱ ምዕራፍ 13 እስራኤል ምድሪቱን ሁሉ ወረሱ። እግዚአብሔር የተናገረውን እንደፈጸመ አዩ። እግዚአብሔር የተስፋ አምላክ፣ እግዚአብሔር የፍጻሜ አምላክ ነው። ስሙ የተመሰገነ ይሁን። ያንን በዓይናቸው ካዩ በኋላ ተሰናብተው ከዮርዳኖስ ማዶ ሄዱ። ከእግዚአብሔር ታቦት ተለዩ። ምሪት የላቸው። ከእግዚአብሔር አገልጋዮች ተለዩ። የሚቆጣቸው የለም። የሚቆጣ ማግኘት ጸጋ ነው ወገኖቼ። የሚገስጽ ማግኘት ጸጋ ነው።
ከእግዚአብሔር መሠዊያ ተለዩ። ኃጢአታቸውን የሚያወርዱበት ቦታ የለም። ከኃጢአት ሸክም ጋር ለመኖር በራሳቸው ፈረዱ። ተሰናብተው ከብቶቻቸው ልጆቻቸው ወዳሉበት እግዚአብሔር ወዳየላቸው ሳይሆን ዓይናቸው ወዳየው፣ ወደ ተመረጠላቸው ሳይሆን ወደ መረጡት ምድር ሄዱ። አንደኛ ዜና መዋዕል ምዕራፍ 5 ቁጥር 9 እስከ 10። አንደኛ ዜና መዋዕል ምዕራፍ 5 ቁጥር 9 እስከ ስንት አለን? እስከ 10 ምን ይላል? ስለነዚህ ወገኖች ያነሳል። ለዘመናት ወገኖቼ ሸክም ነበሩ እነኚህ ሰዎች። አንደኛ ዜና መዋዕል ምዕራፍ 5 ማለት ከ350 ዓመት በኋላ ነው። ቀላል ጊዜ እንዳይመስላችሁ። አልተረሱም እነኚህ ሰዎች። ለካ የዛሬ ምርጫችን 100 ዓመታትን ያውካል፣ ልጆቻችንን ጭምር ያውካል። ለካ በገለዓድ ምድር እንስሶቻቸው በዝተው ነበርና በምስራቅ በኩል ከኤፍራጥስ ወንዝ ጀምሮ እስከ ምድረ በዳው መግቢያ ድረስ ተቀመጡ። በሳኦልም ዘመን ከአጋራውያን ጋር ተዋጉ፣ እነርሱም በእጃቸው ተመተው ወደቁ። በገለዓድ ምስራቅ በኩል ባለው አገር ሁሉ በድንኳኖቻቸው ተቀመጡ። አሁንም ቁጥር 25 ልሂድላችሁ። የአባቶቻቸውንም አምላክ በደሉ፣ እግዚአብሔርንም ከፊታቸው ባጠፋቸው በምድሩ አሕዛብ አማልክት አመነዘሩ። ያንን መሬት የወረሱት በጣዖቶቻቸው ምክንያት አሕዛብ ስለተደመሰሱ ነው። አሕዛብ በጣዖት ምክንያት ተደምስሰው እነሱ ያንን መሬት ወረሱ። እንደገና የነሱን ጥፋት፣ የነሱን ኃጢአት፣ የነሱን አምልኮት ለመደምሰስ ወረሱ። ዝቅ ብላችሁ ስታነቡት እግዚአብሔር ጠላት ላከባቸው። የሮቤልና የጋድም ልጆች የምናሴም ነገድ እኩሌታ አፈለሰ። ጠላት መጥቶ እስከ ዛሬም ድረስ ወዳሉበት ወደ አላሄና ወደ አቦር ወደ ሐራና ወደ ጎዛን ወንዝ አመጣቸው። ቅድም የተጠሩት ከተሞች የሉም የሉም ወገኖቼ። ያየነው ይጠፋል፣ ያየልን ጸንቶ ይኖራል። እግዚአብሔር ይመስገን። እግዚአብሔር ያየው መሬት ስለሆነ፣ እግዚአብሔር ያየው ስፍራ ስለሆነ እስራኤል እስከ ዛሬ ድረስ እዛች መሬት ላይ አሉ። ይበተናሉ። ሺህ ዓመትም ቢዘገይ ይመለሳሉ። ዓመታት ቢያልፉም፣ ዘመናት ቢገሰግሱም፣ ወራቶቹ ቢርቁም እግዚአብሔር ያየልንን ማንም አይነጥቀንም። እግዚአብሔር የሚሰጠን ከዋስትና ጋር ነው። እኛ ያየነው ግን ይጠፋል። ያዩት ይሰወራል፣ ያመኑት ይጎላል። ወገኖቼ ያዩት ይሰወራል፣ ህልም ይሆናል። ያመኑት ግን እየጎላ አካል እየነሳ ይመጣል። ወደ ዮርዳኖስ ማዶ አታሻግረን ወገኖቼ። እግዚአብሔር በቤዛነት ዋጋ፣ እግዚአብሔር በደም ዋጋ ከዓለም አውጥቶናል። ከዲያብሎስ አገዛዝ ነፃ አውጥቶናል። ነፃ ማውጣት ብቻ አይደለም፣ ወገን ሰጥቶናል። አብረናቸው የምንዋጋ አማንያንን ምዕመናንን ወንድምና እህት አድርጎ እግዚአብሔር ሰጥቶናል። በብዙ ውጊያዎች ውስጥ የእግዚአብሔርን እጅ አይተናል። የእግዚአብሔርን መና በልተናል፣ ውሃውን ጠጥተናል። ነገር ግን ባየናቸው ጥቂት ምቾቶች ወደ ኋላ እንዳንቀር መጠንቀቅ አለብን። ከእግዚአብሔር ጉባኤ እንዳንለይ ባየናቸው ጥቂት ምቾቶች ወገኖች ከእግዚአብሔር መሠዊያ እንዳንለይ፣ ከእግዚአብሔር ቅጥር እንዳንለይ መጠንቀቅ ያስፈልጋል። እነዚህ ሰዎች የደህንነት ዋስትና ያላቸው እግዚአብሔር ባየው መሬት ላይ ብቻ ነው። ከዛ ክልል ውጭ የእግዚአብሔር ጥበቃ የላቸውም። ስለዚህ ጠፉ። እግዚአብሔር ካየልን ውጭ ለራሳችን አይተን የምንቆናጠጠው ነገር የደህንነት ዋስትና የሌለው ነው። ከነፍሳችን እንስሶቻችን እንዳይበልጡብን፣ ከህይወታችን ንብረቶቻችን እንዳይበልጡብን መጠንቀቅ ያስፈልጋል።
አዳም በሚስቱ፣ ካህኑ ኤሊ በልጆቹ ከእግዚአብሔር ተለይተዋል። ነገር ግን ሰው አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጁን ያልተወ ለእኔ ሊሆን አይችልም፣ አይችልም ወገኖቼ። አዎ የምንወዳቸው በስጋ ከሚመቻቸው በመንፈስ ቢመቻቸው ይሻላል። የስጋው ኃላፊ ነው፣ የስጋው ጠፊ ነው ወገኖቼ። በዚህ ባደጋ እያየ ነው አይደለ? ትልቅ ትምህርት እኮ ነው። ሰው ማለት 2 ደቂቃ ነው ወገኖቼ። በ2 ደቂቃ ውስጥ ሰው እንዳልነበረ ነው የሚሆነው። እነኚህ ሰዎች ድሆች፣ ችግረኞች፣ ስደተኞች እኮ አይደሉም። የተሻለ ነገር ምናልባት ያላቸው ሊሆኑ ይችላሉ በሰው አነጋገር። ነገር ግን በ2 ደቂቃ ሁሉ ነገር ያከትማል። ያለው እንዳልነበረ ይሆናል። ስለዚህም ለእንስሶቻችን አስበን ቤተሰቦቻችንን እንዳንጥል፣ ለእንስሶቻችን አስበን ወገኖቼ ሕይወታችንን እንዳንጥል አብረን ልንወርስ ይገባናል። እግዚአብሔር የስጋም የነፍስም ፈጣሪ ነው። እግዚአብሔር በስጋም በነፍስም ይንከባከባል። እኛ ለስጋ ብንሳሳም እግዚአብሔር ስጋችንን አይረሳውም ወገኖቼ። በስጋም በነፍስም ግን እግዚአብሔር ይንከባከባል። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። ለዘመናት ያሳዘኑህና ፍጻሜያቸው ያላማረ የሮቤል የጋድ የምናሴ ነገድ እኩሌታ ወደኋላ ያሉትን ጌታ ሆይ ንብረቶቻቸውን ከሕይወታቸው ከቤዛነታቸው ዋጋ በላይ ያዩትን እንደተቆጣሃቸው ቅዱስ ቃልህ ይነግረናል። ጌታ ሆይ እኛ ግን ወደ ማዶ ወደ ዮርዳኖስ አታሻግረን ሳይሆን አሻግረን እንልሃለን። ሁሉንም የምትይዝ ጌታ ሆይ ተሻገሩ የሚለውን ለኢያሱ የነገርከውን ድምፅ ባሪያዎችህ እንድንሰማ ልባችን አንሻገር የሚለውን ያንን ድምፅ ደግሞ እንድናዳፍን ጸጋህን አብዛለን። ሁሉንም የምትይዝ ጌታ ሆይ ባየህልን ነገር ደስ እንዲለን ያሰብኩት ባይሆንም የፈቀደው ሆኗል ብለን እንድንረጋጋ ጸጋህ ይብዛልን። ጌታ እግዚአብሔር ሆይ ያንተ ትንሽ ከዓለም ብዙ ይሻላል። ጌታ ሆይ ያንተ ትንሽ ከዓለም ብዙ ያስደስታል። ሰውን የምትወድ ጌታ ሆይ በብዛት ሳይሆን በበረከት እንደምንኖር ለባሪያዎችህ ግለጽልን። ሁሉንም የምትይዝ ጌታ ሆይ መንፈሳዊ አንድነታችንን፣ ቃልህን፣ ንስሐችንን የምናወርድበትን መሠዊያህን ጌታ ሆይ ከትርፍ በላይ ትርፍ መሆኑን አቤቱ ለባሪያዎችህ አስተምረን። ያላችሁ ምንድነው ሲባል ያለኝ መሠዊያው፣ ያለኝ ቤዛነቱ፣ ያለኝ አማኑኤል እግዚአብሔር ከኔ ጋራ መሆኑ፣ ያለኝ በእግዚአብሔር ጥበቃ ውስጥ መሆኑ፣ ያለኝ እግዚአብሔርና የእግዚአብሔር ወገኖች ናቸው ማለትን ትልቅ ሆኖ እንዲታየን እባክህ እርዳን። ካለን ነገር ከጀመርን የሌለን የለንምና ጌታ ሆይ ስምህ ብሩክ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።